ተማሪዎች በጥሩ ውጤት ከዩኒቨርሲቲ ማይመረቁት? ማለትም በሆነ ሙያ፣ በመረጡት ሙያ ጥሩ ውጤት ኖሯቸው ማይመረቁት? ከተመረቁ በኋላ ለምንድን ነው ከወጡ በኋላ ጥሩ ባለሙያዎች ሆነው በመብራት የሚፈለጉ፣ ተሻምተው የሚቀጥሯቸው አይነት ማይሆኑ ለምንድን ነው? Internship በወጡበት፣ ማለትም ለተግባር ልምምድ በወጡበት የሚቀጠሩ በጣም ተፈላጊ ሰዎች ማይሆኑት ለምንድን ነው? ተማሪዎቹ፣ የዩኒቨርሲቲ ተማሪ በዩኒቨርሲቲ ቆይታቸው ብዙ ጊዜ የሚዘናጉት ለምን ይመስልሃል? የዩኒቨርሲቲና የኮሌጅ ተማሪዎች ከዩኒቨርሲቲና ከኮሌጅ ተመርቀው ሲወጡ ለገበያው በትክክል የሚፈለግ አይነት ችሎታና የሚፈለግ አይነት እውቀት ይዘው ነው የሚወጡት? እሱን ጥያቄ ውስጥ ማስገባት ያስፈልጋል። ወደ ዩኒቨርሲቲ ሲገቡ ምን ይጠበቅባቸዋል? መሀል ላይ ዩኒቨርሲቲ ውስጥ እያሉ ማድረግ የሚጠበቅባቸው ወሳኝ ነገሮች ምንድን ናቸው? ተመርቀው ሲወጡ እስከነሱ ምን ይጠበቃል? ብዙ ጊዜ ከዩኒቨርሲቲ ተመርቀው ወጥተው ስኬታማ እና ውጤታማ መሆን ሲጠበቅባቸው፣ በአጭር ጊዜ ጥሩ ደረጃ መድረስ ሲጠበቅባቸው የተወሰኑ ክፍተቶች የሚታዩባቸው፣ የሙያ ብቃት በእውቀትም በችሎታም በአስተሳሰብ አጠቃላይ በአመለካከትም በደንብ የማይቀየሩት ሰዎች እነዚህ ነገሮች ላይ ክፍተት ስላሉ ነው። በዚህ ቪዲዮ በዋናነት የዩኒቨርሲቲና የኮሌጅ ተማሪዎች ኮሌጅ፣ ዩኒቨርሲቲ ሲገቡ ምን ማድረግ አለባቸው? ከገቡ በኋላ በዩኒቨርሲቲና በኮሌጅ ቆይታዎቻቸውስ ምን ቢያደርጉ ውጤታማ መሆን ይችላሉ? ሲወጡስ ምን አይነት ሰዎች ሆነው ቢወጡ የተሻለ እድል ይኖራቸዋል በሚለው ዙሪያ ወሳኝ ወሳኝ የሚባሉ ነጥቦችን አሉ። ይሄ የብዙዎች ጥያቄ ነው። የኮሌጅ ወይም የዩኒቨርሲቲ ተማሪ ውጤታማ ለመሆን ምን ማድረግ አለበት? የመጀመሪያውና ትልቁ ነጥብ ምርጫን ማስተካከል ነው። ብዙ ጊዜ ከ elementary እንዲሁም ከመዋለ ሕፃናት ጀምሮ እየተማርን የመጣንበት መንገድ የውስጣችንን hobby ያችንን፣ passion ኣችንን፣ ተሰጥኦአችንን መሰረት ያደረገ፣ በትክክል ፍላጎታችንን መሰረት ያደረገ አመጣጥ አይደለም ብዙ ጊዜ የምንመጣው። By default አንድ ተማሪ በ mathematics ወይም በባዮሎጂ ወይ ደግሞ በሌላ መስክ ጎበዝ ሊሆን ይችላል። ብዙ ጊዜ የኮሌጅ እና የዩኒቨርሲቲ ተማሪዎች ብዙ ጊዜ የሚሸወዱት ግፊታቸው የወላጆቻቸው፣ የአካባቢው ማህበረሰብ፣ የተማሩ ሰዎች የሚያዩቸው ተጠቅመዋል፣ ጥሩ ደረጃ ላይ ናቸው፣ ስኬታማ ናቸው ብለው የሚያስቧቸው ሰዎች፣ በአካባቢያቸው የሚያውቋቸው የተማሩትን ሙያ የመምረጥ ዝንባሌ አለ፣ የመምረጥ አባዜ አለ። እሱ በጣም አደገኛ ነው። የሰውን ማንነት የመኖር ያህል ነው። የሰውን ማንነት ስንኖር ደግሞ ውጤታማ ልንሆን አንችልም። ሌላው ወላጆቻችን ናቸው። ወላጆቻችን አንደኛ የእነሱን ህልም እንድኖርላቸው ልጆቻቸው ይፈልጋሉ። ከስም አወጣትም እኮ ጀምሮ ብዙ ኢትዮጵያውያን የልጆቹን የነገ እጣ ፋንታ እነሱ እንዲኖሩ ነፃነትን መሰረት ያደረገ ሳይሆን ወላጆች ራሳቸው ማሳካት የሚፈልጉትን፣ ሳያሳኩት ያለፉትን፣ እንዲሆን የሚፈልጉትን ነገር ነው። በስሞቻችን ጀምሮ ስሞቻችን ሲያወጡ ከዛም በኑሮዎቻችን በእያንዳንዱ ኑሮዎቻችን የእነሱን ህይወት እንድኖርላቸው ነው የሚፈልጉት። ከሱ መውጣት ያስፈልጋል። የእኛን ኑሮ መኖር ያስፈልጋል። የእኛን ኑሮ ስንኖርና እኛ ውጤታማ መሆን ስንችል ነው ወላጅን ነገ መደጎምና ነገ መጦር የሚቻለው። ከወላጅ አልፎ፣ ከቤተሰብ አልፎ አገርን መጥቀም የሚቻለው፣ ዓለምን መጥቀም የሚቻለው ጥሩ የፈጠራ ሰው፣ ጥሩ የግኝት ሰው፣ ጥሩ እሴት መጨመር የሚችል ሰው፣ ጥሩ ተፈላጊ በመብራት የሚፈለግ ሰው ሆነን የምንወጣው በሆነ ሙያ ውስጥ ተመርቀን ስንወጣ ተፈላጊ የምንሆነው የእኛን passion፣ የእኛን interest፣ የእኛን ውስጣዊ ፍላጎትና hobby መሰረት ያደረገ ሙያ መምረጥ ስንችል ነው። ምናልባት ለዚህ በጣም የተለያዩ ሰበቦች ሊቀርቡ ይችላሉ። አንደኛ፣ በደረሰን ዩኒቨርሲቲ እኛ የምንፈልገው ሙያ የለም። ሁለተኛ፣ በውጤት መሰረት ሲደለድሉ እኛ በምንፈልገው ሙያ አልገባንም። ሶስተኛ፣ እኔ በደረስኩበት ዩኒቨርሲቲ ላይ ምንም አይነት ምርጫ አይጠበቅም ምናምን blah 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 የሆነ እንትኖች፣ ወላጆች አይፈቅዱልኝም፣ የተማረ አጎት፣ የተማረ ዘመድ፣ የተማረ ወንድም፣ የተማረ ውጭ ሀገር የሚኖር ሰው እንደዚህ ብሎ ይሄን እንድማር ገፍቶኛል ምናምን። እነዚህ ሰበቦች ሁሉ ጥሩ አይደሉም። ቆም ብለን ራሳችን ምርጫችንን ማስተካከል መቻል አለብን። ምርጫ ሲባል specific አንድ ሙያ ብቻ ማለት አይደለም። እያንዳንዳችን የራሳችንን personality፣ behavior በደንብ detail ማወቅ ስንችል ለእኛ behavior፣ ለእኛ character፣ ለእኛ personality የቀረቡ ሙያዎች በጣም ብዙ ተያያዥና ተቀራራቢ ሙያዎች አሉ። ለምሳሌ አንድ ሰው በምህንድስና ሙያ ዘርፍ ማጥናት የሚፈልግ ከሆነ ምናልባት አንደኛ ምርጫው ሲቪል መሐንዲስ ቢሆን ለሲቪል መሐንዲስ የቀረቡ ግን በጣም ብዙ የምህንድስና ሙያዎች አሉ። ስለዚህ አንደኛ ምርጫው ሲቪል ምህንድስና ይሆንና ሌሎቹ ለዛ የሚቀርቡ አምስት ሊሆኑ ይችላሉ፣ ስድስት ሙያዎች ሊኖሩት ይችላሉ። ከነዚያ ውስጥ አንዱን መምረጥ ይችላል፣ ደግሞም በእርግጠኝነት ያገኛል። ስለዚህ በጤናው ዘርፍ ቢሆን ሕክምና የሚያጠና ከሆነ ለሕክምና የቀረቡ በጣም ብዙ በሕክምና ውስጥ ያሉ የሕክምና ዘርፎች አሉ። ከነዚያ ውስጥ መምረጥ ይችላል። ስለዚህ ምርጫችን ሁሌም አለ፣ ሰፊ ነው፣ ምርጫ አለን። ከዛ ባሻገር እኛ የደረሰንና እኛ የሄድንበት ዩኒቨርሲቲ ምናልባት ምርጫዎች ጨርሶ የሉም እንኳ ብንል እኛ ቁርጠኛና ጀግና ከሆንን ዩኒቨርሲቲ እስከ መቀየር ድረስ እድሎች አሉን። አሁን ደግሞ አሁን ዩኒቨርሲቲ የሚገቡ ተማሪዎች ደግሞ በጣም እድለኛ የሚያደርጋቸው ነገር ምንድን ነው? ለአንድ ዓመት ያህል common course ነው የሚወሰደው። ለአንድ ዓመት ያህል common course ይወሰድና ከዛ በኋላ ነው የሙያ ምርጫ ያለው። ይሄ ደግሞ ትልቅ እድል ነው። ምክንያቱም በአንድ ዓመት ውስጥ ተማሪው በደንብ ራሱን የማያ፣ ራሱን ውስጡን የማንበቢያና ነገሮችን የመምከሪያ፣ ለውሳኔ ብዙ አማራጮችን የሚያይበት የተረጋጋ ጊዜ ያገኛል። ይሄ ትልቅ እድል ነው በአንድ በኩል መውሰድ ያለብንና እሱን ትኩረት አድርገን ምርጫችንን በጣም ማስተካከል። የኮሌጅም ተማሪዎች ቢሆኑ ኮሌጅ ላይ ብዙ ምርጫዎች አሉ። አሁን ትልቁ ችግር ከተሞች አካባቢ ወይም ሁሉም ሀገሪቱ ላይ ያለው ችግር ምንድን ነው? የኮሌጅ ተማሪዎች ብዙ ጊዜ በወላጆች፣ በማህበረሰብና በገበያው ግፊት ነው ሙያ የሚመርጡት። Please እሱን ነገር ጠንቀቅ በሉ፣ ቆም ብላችሁ አስቡ። ዛሬ accounting ተፈለገ ማለት ከዛሬ 3 ዓመትና 4 ዓመት በኋላ accounting ይፈለጋል ማለት አይደለም ገበያው ላይ። አንድ ሁለተኛ ደግሞ የምትይዙት ነጥብ ማንም ሰው በማንኛውም ሙያ ውጤታማ ሆኖ፣ ተፈላጊ ሆኖ፣ ጥሩ ችሎታ፣ ጥሩ እውቀት፣ ጥሩ ችሎታ፣ ጥሩ አመለካከት፣ ጥሩ አቅም ይዞ ከወጣ ማንም ሰው ይፈልገዋል። በየትኛውም ቦታ ተወዳዳሪ ሆኖ ማለፍ ይችላል። ስለዚህ ምናልባት ለዚህም አይ ምን በዚህ ጊዜ በጉቦ በዘር በምናምን ስራ በሚገባበት ጊዜ ልትሉኝ ትችላላችሁ። ምንም ይሁን ምን በምንም መንገድ በዝምድና ሊሆን ይችላል፣ በጉቦ ሊሆን ይችላል፣ በ forged ሊሆን ይችላል። የገባ ሰው በዘላቂነት ውጤታማ አርጎ ድርጅቱን ቀጥ አርጎ የሚሰራበት እድል አይኖረውም። ምክንያቱም አቅመ ቢስ ነው። ስለዚህ እሱ fail ማድረጉ አይቀርም፣ መውደቁ። ደግሞ ዛሬ አሁን ያለችውን ኢትዮጵያ ብቻ እያየን አይደለም መማር ያለብን። ነገ የምትመጣው ኢትዮጵያ የተሻለች እንደምትሆን፣ እኛ ራሱ ነገ በምትመጣዋ ኢትዮጵያ የራሳችንን ድርሻ መጫወት የምንችል ሰዎች እንደሆነን፣ ከዛ ባሻገር ደግሞ የዓለም ዜጋ ነን። ሌሎች አገራት ጋር የመስራት እድል ይኖረናል። ከአገር ውስጥ ሳይሆን ከሀገር ውጭም ካሉ ድርጅቶች ጋር የመስራት እድል ይኖረናል። ስለዚህ ምርጫ በጣም ወሳኝ ነው። በ passion ኣችን፣ በ hobby ያችን፣ በ interest ኣችን ስንገባ በጣም ውጤታማ ሆነን የመውጣት እድላችን ሰፊ ነው። ከዛም ባሻገር አንድ ሰው እሱ በሚመርጠው፣ እሱ በሚፈልገው፣ እሱ በሚወደው በ passion ኑ መሰረት የተማረ ከሆነ ስራውን ሲሰራ ራሱ ለረጅም ጊዜያት ተመሳሳይ ስራ መስራት ላይ ስልቹ አይሆንም። በጣም ደስተኛና ውጤታማ ሆኖ መስራት የጠረበት ሙያ በሚሰራው ድርጅት ውጤታማ ሆኖ ለረጅም ጊዜ ተመሳሳይ ስራን ያለምንም መሰላቸትና ያለምንም ሽንፈት መስራት፣ እሴት እየጨመረ በደንብ ፈጠራን አክሎ በደንብ መስራት የሚችል እሱ በመረጠው በ passion ኑ መሰረት የተመረቀ ሲሆን፣ በሚወደው ሙያ የሚሰራ ሲሆን ነው። አንድ ሰው በማይፈልገው፣ ደስታን በማይሰጠው፣ ወደፊት ሊያድግበት በማይመኘው ሙያ ሲሰራ የፈለገ ያህል ቢከፈለው እንኳ ስልቹ ነው የሚሆነው። ይህን አስበን ምርጫችንን ማስተካከል ግድ ይለናል። አንደኛ ምርጫችን በጣም በጣም ትክክለኛ ምርጫ፣ ከኛ ጋር የሚሄድ ምርጫን ማስተካከል። ሁለተኛ በዩኒቨርሲቲ ቆይታችን ውስጥ ደግሞ በተቻለ መጠን የራሳችንን አቅም ማውጣት መቻል፣ በራሳችን አቅም መስራት መቻል ያስፈልጋል። Including የመጨረሻ መመረቂያ thesis ኣችንን ጨምሮ በራሳችን መስራት መቻል አለብን። ብዙ ጊዜ የምንታዘበው የዩኒቨርሲቲ ተማሪዎች thesis ሲሰሩ መመረቂያ ጽሁፋቸውን የተኮረጀ ጽሁፍ ነው የሚሰሩት። እንኳን አይደለም የመጀመሪያ ዲግሪ፣ የማስተርስ ዲግሪ እንኳን የተኮረጀ thesis የሚሰሩ አሉ። ይሄ በጣም shame ነው፣ በጣም ነውር ነው። ምክንያቱም መመረቂያ ጽሁፍ ማለት የራሳችንን አቅም የምናሳይበት፣ የቋንቋ ችሎታችንን፣ ችግር የመፍታት ችሎታችንን፣ ችግር ለመፍታት ያለንን ዝግጁነት፣ ሀሳብ የማፍለቅ አቅማችንን፣ ብዙ ነገራችንን የሚያሳይ ነው መመረቂያ ጽሁፋችን። ስለዚህ መመረቂያ ጽሁፋችንን በራሳችን መስራት፣ ከመጀመሪያ ከ common course ጀምሮ እስከ መጨረሻው graduation date ድረስ ያሉ የሚሰጡ ኮርሶችን፣ assignment ኦቹን፣ exam ኦቹን እያንዳንዱን ነገር በራሳችን አቅም መስራት መቻል፣ እሱን ማድረግ መቻል። በተለይ በተለይ አሁን ዘመኑ በጥሩ resource ኦችን የምናገኝበት የቴክኖሎጂ ዘመን በሆነው ልክ በተቃራኒው ደግሞ የሰው ልጆችን ሊያጠፋ የሚችል AI ያለበት ዘመን ነው፣ artificial intelligence። ስለዚህ እሱን በጣም መጠንቀቅና ራሳችንን አቅማችንን ማሳደግ ያስፈልጋል። ይሄንም ለማድረግ ነው በምርጫችን መግባታችን የሚጠቅመው። ስለዚህ እዚህ ላይ መጠንቀቅ ያስፈልጋል። ሌላው ስነ ምግባር ያስፈልገናል። ዩኒቨርሲቲ ቆይታ ውስጥ የዩኒቨርሲቲ life የሚባል ነገር ዓላማችንን ሊያስተን አይገባም። መንገዳችንን ሊያስተን አይገባም። በደንብ ጨዋ በሆነ መንገድ ራሳችንን treat ማድረግ አለብን። ብዙዎቻችን እስከ 12ኛ ክፍል ስንማር ከቤተሰብ ጋር ሆነን ነው የተማርነው። ያን ያክል ነፃነት አይኖረንም። ዩኒቨርሲቲ ስንገባ ሙሉ በሙሉ ነፃ ነው የምንሆነው። በዛ ዩኒቨርሲቲ በምንገባበት የነፃነት ጊዜያችን ውስጥ ራሳችንን manage የማድረግ ኃላፊነት አለብን። ማንም አይቆጣጠረንም። ጠዋት ማታ ማንም አይቆጣጠረንም። ስለዚህ እኛ ራሳችንን በደንብ ገርተን ራሳችንን መጠበቅ ያስፈልጋል። የጓደኛ ግፊት እዛ ላይ በጣም ከፍተኛ ነው። ስለዚህ ከአቻ ግፊት ራሳችንን መቋቋም የሚያስችል አቅም ሊኖረን ይገባል። አሉታዊ የአቻ ግፊት፣ አዎንታዊ ቢሆን ምንም ችግር የለውም። ስለዚህ በምናደርጋቸው ስራዎች ሁሉ ዓላማችንንና መንገዳችንን፣ ትምህርታችንን ውጤታማ ሆነን ለመጨረስ ማሰብ መቻል አለብን። ውጤታማ ሆነን ስል grade፣ ጥሩ grade ይዘን መውጣት ብቻ አይደለም። በጥሩ grade ኡ ልክ በቂ እውቀት እና ችሎታ ስለዛ ሙያ አሪፍ ነገር ይዘን መውጣት ያስፈልጋል ማለት ነው። ከዛ ባሻገር ደግሞ ዩኒቨርሲቲ ምርጫችንን አስተካክለን ስንገባ መጨረሻ ላይ ስንወጣ መሆን የምንፈልገውን ነገር በትክክል መረዳት፣ በትክክል ማወቅ ያስፈልጋል። ምንድን ነው መሆን የምንፈልገው? ጎላችንን በደንብ በደንብ SMART goal ማስቀመጥ ያስፈልጋል።